የአክብሮት ሰላምታችን በያላችሁበት ሁሉ ይድረሳችሁ ውድ የኢትዮጵያ ኬብል ቴሌቪዥን አምባሳደሮቻችን። በዛሬው የኢትዮጵያ ትንታኔ ዝግጅታችን በእኔ ትውልድና በዓለም የማህበረ ፖለቲካ ስርዓት ግንባታ ሂደት ያለውን መሳሳብ በማንሳት፣ ብዙሃኑን በመጠፍጠፍ፣ ወጥ ማንነት በመፍጠር፣ የዲሞክራሲያዊ ስርዓትን በመትከል ዛሬም በእነሱ ቅኝ ግዛት ስር እንድንወድቅ የሚሰሩትን ዓለም አቀፍ የስውር ቡድኖች በስፋት እንዳስሳለን። የቻናላችን ቤተሰብ ይሁኑ። ከኢትዮጵያ ኬብል ቴሌቪዥን ጋሻው ፈንታሁን ነኝ። አፍሪቃን ለማተራመስና የራሳቸውን ገደብ የለሽ ሀብት ለማካበት ከሚሯሯጡ ዓለም አቀፍ የስውር ቡድኖች መካከል አንዱና ዋነኛው አዲሱ የዓለም ስርዓተ መንግስት ወይም World Elite ነው። ይህ ህቡዕ ድርጅት ከ17ኛው ክፍለ ዘመን አጋማሽ ጀምሮ በመቋቋም በተለያየ ስልትና ቀመር የጥፋት ዓላማቸውን ሲፈጽሙና ሲያስፈጽሙም ኑረዋል። ቀላል ድርጅትም አይደለም። የዓለማችን ጥቂት ነጭ multi ሚሊዮነሮች ያደራጁት ህቡዕ ድርጅትም ነው። አንድሪው ኮሊንስ The Fallen Angels፣ ሮበርት ሮማስ The Invisible Colleges 1960ዎቹም። ይህ ቡድን በዓለማችን ላይ ያለውን የገንዘብ፣ የሳይንስና ቴክኖሎጂ እንዲሁም ኢነርጂ በአንድ ማዕከል ውስጥ ተቆጣጥሮ ዓለምን በበላይነት ለመያዝ እየጣረ ያለ ኃይል ነው። ይህ ድርጅት በአሁኑ ወቅት በመንግስት መዋቅር ውስጥ በህቡዕ ዘልቆ በመግባት የፈለገውን አጀንዳ የማስፈጸም ጡንቻን ፈጥሯል። ለዚህም አብነት የሚሆነው የምስራቁ ዓለም ሶሻሊዝም ርዕዮተ ዓለም ለመውደቅ ካበቁ ሁኔታዎች መካከል ትልቁን ሚና የተጫወተው ይኸው World Elite ተብዬ ህቡዕ ድርጅት ነው። ከሶሻሊዝም ውድቀት በኋላ ግን ድርጅቱን ስጋት ላይ ከጣሉ ምክንያቶች አንዱ The Black Movement ወይም የጥቁር ህዝቦች በሳይንስና ቴክኖሎጂ ልቆ መታየት፣ ራሳቸውን በራሳቸው ከማስተዳደር ባሻገር በዓለማችን የፖለቲካ እንቅስቃሴ ውስጥ የወሳኝነት ሚና የሚጫወቱበት ደረጃ ላይ መድረስ፣ በዝነኛው ኢንዱስትሪ የጥቁር ህዝቦች ተቀባይነት እየጎላ መምጣት። ከሶሻሊዝም ውድቀት በኋላ ግን ድርጅቱን ስጋት ላይ ከጣሉ ምክንያቶች አንዱ The Black Movement ወይም የጥቁር ህዝቦች በሳይንስና ቴክኖሎጂ ልቆ መታየት፣ ራሳቸውን በራሳቸው ከማስተዳደር ባሻገር በዓለማችን የፖለቲካ እንቅስቃሴ ውስጥ የወሳኝነት ሚና የሚጫወቱበት ደረጃ ላይ መድረስ፣ በመዝናኛው ኢንዱስትሪ የጥቁር ህዝቦች ተቀባይነት እየጎላ መምጣት፣ የጥቁሮች አሸናፊነት እየደመቀ መሄድ World Elite ን ወይም ደግሞ ዘረኛ ነጮችን እጅጉን አስቆጥቷል። ይህም በየትኛውም መስክ የነበራቸውን የበላይነት ጥያቄ ውስጥ ስለከተተባቸው The Black Movement ወይም የጥቁር ህዝቦች ሁለንተናዊ እንቅስቃሴን ከስሩ ነቃቅሎ ለመጣል ስትራቴጂ ነድፈው መንቀሳቀስ ከጀመሩም ሰነባብተዋል። በነ ማርክ ዴርቦ የተጀመረውና ከመጽሐፍ ቅዱስ ተመዘው የጥቁር ዘር የነጻነት ትግል ማሳሰቢያ የሆነው የኢትዮጵያኒዝም ideology በመላው ዓለም ላይ በተበታተኑ ጥቁር ህዝቦች ተቀባይነትን እያገኘ ሲሄድ፣ በኋላም ኢትዮጵያን የጥቁር ህዝቦች የነጻነት ምሰሶ አድርጎ ስለሚያዩት ንጉሶቿን እንደ አምላክ፣ ባንዲራዋን እንደ ነጻነት ምልክት አድርጎ የነጻነት የትግል ስልታቸውን አሳክተውበታል። ለጥቁሮቹ የማንነትና የነጻነት ጥያቄ ዋነኛዋ ኢትዮጵያ ናት። እስከ ዛሬ ድረስ የነጮች የባርነት ቀንበር አገዛዝ ያላስተናገደች ሀገር ብትኖር ኢትዮጵያ ናት። ለዚህም ነው World Elite የሚባለው ዓለም አቀፍ ህቡዕ ቡድን አቢሲኒያ ላይ ትኩረቱን ያደረገው። የ World Elite ዋነኛ ተልእኮም የአፍሪቃን ባህሎች፣ ሃይማኖቶችና ጥንታዊ ቅርሶች የጥቁር ህዝቦች የማንነት መገለጫ አሻራዎችን ማጥፋት ነው። ኢትዮጵያ ደግሞ የጥቁር ህዝብ የነጻነት አርማ ናት። በዓለም አቀፍ መድረክ ላይም የጥቁር ህዝብ ልሳን በመሆኗ ኢትዮጵያ ትታወቃለች።
ስለሆነም የዚህ ህቡዕ ድርጅት የአቢሲኒያ መጠናከርና መጎልበት ደግሞ ከባድ ፈተና ሆኗል። በዚህም ምክንያት የድርጅቱ ቀዳሚው ተግባር ይህችን የታሪክ፣ የባህልና የነጻነት ደሴትና አርማ የሆነችውን ሀገር መለያ ቅርሶች ማጥፋት፣ የብሔርና የጎሳ ስርዓትን ማስፋፋት ወይም expanding nations and clan based democratic system የዘመቻቸው ዋነኛ አካል ነው። በዚህም ለዘመናት በአንድ ጥላ ስር ተሰባስበው የቋንቋና ባህል ልዩነታቸውን የውበታቸው ምንጭና መሰረት አድርገው በሚኖሩ አኩሪ ሕዝቦች ላይ የጥላቻ ሰንሰለት በህቡዕ በመዘርጋት ታላቋን ሀገር ታናሽ ለማድረግ የዘውጌ ብሔርተኝነትን በመስበክ የጋራ ማዕዳችንን ለመናድ ዛሬም ይኳትናሉ። ዳሩ ግን ይህንን ዓለም አቀፍ አጀንዳቸውን በውል ተረድቶ ከላሸቀ አስተሳሰባቸው የሚታደገን የፍቅር መሲህ እንደ ገደል ሳር ርቆናል፣ ጠፍቶብናልም። ፈረንጆች እንደሚሉት ማንም የዚህኛው አሊያም የዚያኛው የጎሳ አባል ለመሆን በገዛ ፈቃዱ ወደዚህች ምድር የመጣ ፍጡር የለም። ሁሉም የሆነው በጊዜና ቦታ ሳይወሰን ሁሉን የፈጠረው አምላክ ነውና። እንደ ኢትዮጵያ ኬብል ቴሌቪዥን እምነት ዓለም ላይ የስርዓተ መንግስት ከታወጀበት በተለይም ከሮማንና ኦቶማን ኢምፓየር ጀምሮም ዓለማችን አያሌ ክስተቶችን አስተናግዳለች። የነ ናፖሊዮም ሆነ የመሰሎቹ አዲስ ስርዓተ መንግስት ምስረታ ፍልስፍናና ዘይቤ በራሳቸው ወይም በሀገረኛ ህብረ ብሔራዊ ስርዓተ መንግስት ለመመስረት የሚያስችል ሳይሆን ብዙሃኑን በመጠፍጠፍ ወጥ ማንነት ለመፍጠር የሚያስችል ኢዲሞክራሲያዊ ስልትና ቅኝት እንደነበር የታሪክ ምሁራን ያትታሉ። በድህረ ዘመናዊ የስርዓተ መንግስት ምስረታ የተከተሉት የሀገረ መንግስት ግንባታና የፖለቲካ ፍልስፍናም ለትችት ምቹ ባይሆንም ቅሉ የብዙሃኑን ማህበረ ፖለቲካ ተሳትፎ ያማከለ እንዳልነበር የታሪክ ድርሳናት ያወሳሉ። በመሆኑም በዓለማችን ከድህረ ዘመናዊነት ጀምሮ በህዝብ የነቃ ተሳትፎና ይሁንታ ወይም በምርጫ ካርድ የመጣና የተመሰረተም ስርዓተ መንግስት የለም። የሁሉም መንግስታት አመጣጥና ሂደት በቢስማርክ rod ወይም በመሳሪያና በደም በተገነባ ስርዓት ነው። የዛሬውን ዲሞክራሲና ቢሮክራሲ አምጥተዋል ተብለው በታሪክ መዝገብ ስማቸውን አይቶ የምናውቃቸው የፈረንሳውያን አብዮት በዓለም ስርዓተ መንግስት ምስረታ ሂደት ላይ የፈየደው አንዳችም አመክንዮ መሰረት የለውም። ይልቁንስ የልዩነት አጀንዳ በመፍጠር በዘርና በጎሳ የተከፋፈለ ሀገረ መንግስት ለመገንባት በር ከፈተ እንጂ። አያችሁ፣ ያለፉትም ሆነ አሁን በስልጣን ላይ የሚገኙ መንግስታት የሀገረ መንግስት ወይም nation state ምስረታ ሂደት ከትላንቱ ታሪክ ካሁኑ ሂደት እንደምናየው ለሰው ልጆች ሉዓላዊነት የሚታትር፣ ፖለቲካዊ ባህሪው የህዝብን መብትና ፍላጎት የሚያስተናግድ ስርዓተ መንግስት በዓለማችን ላይ አልታየም። ምክንያቱም አንዱና ዋነኛው የፖለቲካ አስቀያሚ ባህሪው ይህ ነውና። ታዲያ ይህንን ማስተዋልና መገንዘብ ያሻል ሲል የኢትዮጵያ ኬብል ቴሌቪዥን መልእክቱን ያስተላልፋል። እንደ እውነቱ ከሆነም እንደየሀገራቱ ማህበረሰብ ኢኮኖሚና የፖለቲካ ንቃተ ህሊና፣ የስርዓተ መንግስት ግንባታና የአስተዳደር ዘይቤ ይዘቱ ይለያይ እንጂ በአውሮፓ፣ በኤዥያ፣ በአሜሪካና በአህጉር አፍሪቃ ስነ ባህሪው ግን አንድ ነው። የዚህ ማሳያው ደግሞ የዓለም ስርዓተ መንግስት ማኒፌስቶም ህቡዕ የጥፋት ፖለቲካና አስተዳደር ቅኝቱ ነው። ቁም ነገሩ በህሊና ግንዛቤ የላቀም በሳል የማህበረ ፖለቲካ ማህበረሰብ መገንባቱ ላይ ነው። የክብር ምንጭ ሌሎችን በማክበር የሚገኝ እንቁ እንደሆነ መስበክ ላይ ነው። ካልሆነ ግን ውጤቱም የከፋ ይሆናል። የኔ ትውልድ ሊገነዘብ የሚገባው ሌላኛው እውነት ኢትዮጵያ ሀገራችን ከሰው ሰራሽና የተፈጥሮ ሀብቶቿ በበለጠም ትልቁ ጸጋዋ ህዝቧ ነው። በተለይም ወጣቱ ትውልድ፣ ወጣቱ ሀገር ተረካቢ ትውልድ ነው ሲባል በመልካም ስነ ምግባርና ሞራል ተኮትኩቶ ለቁም ነገር መብቃት ይኖርበታል።
ኢትዮጵያ በተለያዩ መስኮች ለእድገት የሚሰማሩ ልጆቿ በጠንካራ ስነ ምግባርና የሞራል እሴቶች ሲገነቡ የሀብት ክፍፍሉ ፍትሐዊ ይሆናል። ሰላምና ብልጽግና የሰፈነባት ሀገርም ትሆናለች። ለዲሞክራሲና ለሰብአዊ መብቶች የሚደረገው ትግል በተሳካ ሁኔታም ግቡን ይመታል። ኢትዮጵያ ሀገራችን በርካታ እምነቶች፣ ባህሎች፣ ቋንቋዎችና አመለካከቶች ያሉባት የበርካታ ሕዝቦች ሀገርም ናት። ኢትዮጵያውያን ከልዩነታቸው ይልቅ አንድነታቸው እያየለም ለዘመናት በመተሳሰብና በፍቅር የኖሩባትና እየኖሩባት ያለችም ሀገር ናት። መከባበርና መቻቻል ዋነኛዎቹ መገለጫችንም ናቸው። እነዚህን አኩሪና አስደሳች እሴቶች ለመጠበቅ አሁንም ያለሰለሰ ትግል ያስፈልጋል። የኢትዮጵያ ሕዝብ በታሪክ የሚታወቀው በጀግንነቱም፣ ባትንኩኝ ባይነቱ፣ የሌሎችን ባለመፈለጉና በእንግዳ ተቀባይነቱ ነው። ይህ ሕዝብ በታሪኩ በሀገሩ ጉዳይ አንድም ጊዜ ያልተደራደረም ወይም ደግሞ ለወራሪ ጠላት ያልተንበረከከ በመሆኑ የሞራል ልዕልናው ከፍተኛ ደረጃ ላይ ነው ያለው። ለዚህም ነው በተለይ ምሁራን፣ የፖለቲካ ልሂቃን፣ የቢዝነስና የኢኮኖሚ አንቀሳቃሾች፣ ሲቪል ማህበረሰቡ፣ የመንግስታዊ አገልግሎት ሰጪ ተቋማት መሪዎችና ሰራተኞች ለስነ ምግባርና ሞራላዊ እሴቶች ዋጋ መስጠት አለባቸው የምንለው። በአሁኑ ጊዜ በሀገሪቱ ውስጥ ከሚታዩ አስከፊ ድርጊቶች መካከል አንደኛው የዘር ፖለቲካ ዛር ነው። ይህ የዘውጌ ብሔርተኝነት ወጣቱን ትውልድ በዘረኝነት ሐራራ ተጠምዶ በእኛና በእነሱ አስተሳሰብ እንዲባዝን፣ እርባና ቢስ ፖለቲካ ቁማር እንዲጫወቱ ምክንያት ሆኗል። በፖለቲከኞቻችን መንደር የምናያቸውና የምንሰማቸው አላስፈላጊ ተግባራት ለወደፊቱ ትውልድ አስተማሪ ከመሆን ይልቅ የስነ ምግባርና የሞራል እሴቶችን የሚሸረሽሩ ሆኗል። ፖለቲከኞች ልዩነቶቻቸውን አቻችለው በዲሞክራሲያዊ መንገድ ከመነጋገር ይልቅ በጭፍንነት የሚለዋወጧቸው አስደንጋጭ ቃላት ያሸማቅቃሉ። በጥላቻ በተሞሉ ስሜቶች ውስጥ ሆነው የሚነዟቸው ፕሮፓጋንዳዎች ከኢትዮጵያውያን መልካም ባህልና ጨዋነት ያፈነገጡም ናቸው። በተለይ በማህበራዊ ድረገጾችና በተለያዩ የመገናኛ ብዙኃን የሚያስተላልፏቸው መልእክቶች ሀገርና ሕዝብን የሚያማክሉ አይደሉም። ግዙፉን ሀገራዊ አጀንዳ ወደ ጎን ገሸሽ በማድረግ በጠባቡ የፖለቲካ መነጽራቸው ውስጥ የሚያዩትን የራሳቸውን ጉዳይ ላልተገባ ዓላማ ሲያውሉት ይታያሉ። በጠረጴዛ ዙሪያ በሚደረግ ውይይትና ድርድር በመካከላቸው ያለውን ልዩነት ማጥበብ ሲችሉ አላስፈላጊ ንትርክ ውስጥ እየገቡ ፖለቲካውን አስፈሪ አድርገውታል። ወጣቱ ትውልድ ከእንዲህ አይነቱ አድሮ ቃሪያ ከሆነ ፖለቲካ ምን ይማራል? ይህ በውዝግብ የተሞላ ፖለቲካ ለሀገሪቱስ ምን ይፈይዳል ሲል የኢትዮጵያ ኬብል ቴሌቪዥን ይጠይቃል። ዲሞክራሲያዊ ስርዓት ለመገንባት የሚያስፈልገው ትልቁ ነገር ለሀገርና ለሕዝብ የሚጠቅም ራዕይ መሰነቅ ነው ብለን እናምናለን። ጥሩ ራዕይና ተልዕኮ ያለው የፖለቲካ ፓርቲ ደግሞ ዳኝነቱን ማግኘት ያለበት ከሕዝብ ድምፅ ነው። ይህ እስካልገባን ድረስ ባላስፈላጊ መናቆር ትውልዱን ከፖለቲካው አውድ እናሸሻለን። ፖለቲከኞች ሀገራቸውን የሚወዱና ከስልጣን በላይ ለሕዝብ አገልጋይነታቸው ማሳየት የሚፈልጉ ከሆነም ለወጣቱ ትውልድ አርአያ ይሁኑ። በይስሙላ የፖለቲካ ትግል ስልጣን ላይ ሙጭጭ ማለት ብቻ ሳይሆን ወጣቱን ትውልድ ስለ ማብቃትና ከስልጣን ስለ መልቀቅ ያስቡ። ከዘረኝነት፣ ከጥላቻና ከክፋት ራሳቸውን ያርቁም። የሀገሪቱን የሥነ ምግባርና የሞራል እሴቶች በመጠበቅ ሰላማዊ የፖለቲካ ትግሉን ያስቀጥሉ። ከምንም ነገር በላይ ወሳኙ ሕዝብ ነውና ለሕዝብ ፍላጎት ራሳቸውን ተገዢ አድርጉ። ሀገራችን ኢትዮጵያ በውትድርና፣ በትምህርት፣ በጤና፣ በንግድና ኢንቨስትመንት፣ በሕክምና፣ በኢንጂነሪንግ፣ በኪነ ጥበብ ለወጣቱ ትውልድ አርአያ የሚሆኑ ምስጉን ዜጎች አፍርታለች። እነዚህ አርአያዎች የሚታወሱበት፣ የሚሞገሱበትና የሚሸለሙበት ስርዓት ሊኖር ይገባል። ለሀገር አለኝታና ባለውለታ የሆኑ ዜጎች ሐውልት ሳይቀር ይቆምላቸው ዘንድ የግድ ነው። እንዲህ አይነቱ ስርዓት ሲኖር ለወጣቱ ትውልድ ትልቅ መነሳሳት ይሆናል።
መንግስት የሀገሪቱ የሥነ ምግባርና የሞራል እሴቶች እንዲጠበቁ ትልቅ ኃላፊነት ቢኖርበትም የተለያዩ የማህበረሰብ ክፍሎች ተሳትፎ ወሳኝ ነው። እኛ ኢትዮጵያውያን የመልካም ስነ ምግባርና የሞራል እሴቶች ባለቤት እንደመሆናችን መጠን እነዚህን እሴቶች የመጠበቅና የመንከባከብ ኃላፊነት አለብን። የወጣቱ ትውልድ የነገ ሀገር ተረካቢነት ሊረጋገጥ የሚችለው መልካም ስነ ምግባርና የሞራል እሴቶች ትኩረት ሲሰጣቸው ብቻ ነው። የኢትዮጵያም ኬብል ቴሌቪዥኖች ነን። አምባሳደሮቻችን ተከታዮቻችን ይሁኑ።